ጤና ይስጥልኝ የተወደዳችሁና የተከበራችሁ ወገኖቼ፣ እንደምን ሰንብታችኋል? ዛሬ በአንድ በተለመደ ሁላችሁም በምታውቁት ነገር ግን ደግሞ ገና ፈተናውን ባልቋጨነው ችግር ላይ የተወሰነች ማቃትን የምገምተውን ያህል ለመናገር ፊታችሁ ቆሜያለሁ። በዚህ ባለንበት ዘመን በእድሜያችን ብዙ ችግሮችን አይተናል። ብዙ የጦርነት ታሪክ ሰምተናል። ብዙ ድህነት አይተናል። ግን አሁን የገጠመን ችግር ከሌሎች ጊዜያቶች የተለየ፣ የዓለምን ሕዝብ ሁሉንም ከሀ እስከ ፐ ያስጨነቀ ከባድ ችግር ገጥሞናል። ከባድ ችግር ግን ደግሞ disciplined ከሆንን ቀላል መፍትሄ ያለው ይመስላል። እስካሁን እንደሰማችሁት ብዙ ሰዎች ስለ ህመም፣ ስለ በሽታው ወይንም ስለ ኮቪድ-19 ብዙ መረጃዎች ወጥተዋል። ብዙ ነገሮች ተነግረዋል። የእውቀት የመረጃ ችግር በመካከላችን ብዙ ልዩነት ያለ አይመስልም። ትልቁ ልዩነት የመተግበርና ያለመተግበር ልዩነት ነው። ትልቁ ልዩነት የሰማነውን ነገር ወደ ተግባር ላይ ማዋል ወይንም አለማዋል ላይ ካልሆነ በስተቀር በእውቀትና በመረጃ ካየነው ብዙ ሰዎች፣ ብዙ ባለሙያዎች እየወጡ እየተናገሩ ነው። በዓለም አቀፍ ደረጃ ያለው ሁኔታ ተመሳሳይነት አለው። ግን ወሳኙ ውጤት የሚገኘው ግን disciplined ከሆንን ነው። እያንዳንዱ ሰው በራሱ የሚወስደው ኃላፊነት ሀገርን ለመታደግ ትልቅ አስተዋጽኦ አለው። እያንዳንዳችን ራሳችንን disciplined ሆነን ሐኪሞች፣ ባለሙያዎች የሚመክሩትን ምክር ተግባራዊ ካደረግን በሀገር ደረጃ ያለውን ወረርሽኝ ለመቋቋም ፍቱን መድኃኒት ነው። ትልቅ ችግር ቀላል መድኃኒት፣ ራስን ማስገዛት፣ ራስን ለሚሰጠው ምክር ተገዢ ማድረግ፣ ይሄ ችግሩን ለመቋቋም ወሳኝ ነገር ነው። እልህ የምንጋባው ነገር አይደለም። አሁን እስከ በሀገራችን እንደምናየው ሙቼሌው የሚባል ነገር አይደለም። የሚመስለው እንደዛ ነው። መንገድ ላይ ብዙ ሰዎች ርቀታቸውን ሳይጠብቁ በመኖሪያ ቤቶች አካባቢዎችም በተለያየ ቦታ ሰው እንደ ችፍርግ ተጠጋግቶ ይታያል። ስለዚህ ይሄ ደግሞ የሚጠቅም ነገር አይደለም። ውጤቱ ሊከፋ ይችላል። ለጊዜው ፈጣሪ ረድቶን በሀገራችን ያለው ሁኔታ ብዙ ተስፋ የሚያስቆርጥ አይደለም። ነገር ግን እስካሁን የነበረው ችግር አለመክፋት ነገ ስላለመክፋቱ መፍትሄ ሊሆን ወይንም አመላካች ላይሆን ይችላል። በአሜሪካ፣ በካናዳ እና በጀርመን እንዲሁም በእንግሊዝ ያሉትን ሁኔታዎች ብናይ፣ ለምሳሌ በአሜሪካ የነበረው መዘናጋት በጣም ውድ የሆነ ዋጋ እያስከፈለ ነው። በካናዳ እና በጀርመን ደግሞ ቀድመው ያደረጉት ርብርብ ምንም እንኳን ሞት ህመም ቢኖርም ጉዳቱን ለመቀነስ በጣም ትልቅ አስተዋጽኦ ያደረገ ይመስለኛል። ስለዚህ ከእነዚህ ሀገሮችም መማር ያስፈልጋልና እልህ የምንጋባው ነገር ምንም አይመጣብንም፣ ሞተን ካላየነው አናረጋግጥም የሚባል ነገር አይደለም። ከሞትን ሞትን ነው። ጉዳቱ በጣም ትልቅ ነው። እኛ በመዘናጋታችን ደግሞ የምንወዳቸው ቤተሰቦቻችን ላይ፣ ልጆቻችን ላይ፣ ወላጆቻችን ላይ ራሱ መከራ ልናመጣ እንችላለን። እኛ disciplined ባለመሆናችን ውለን ስንገባ፣ የፈለግነው ቦታ ደርሰን ስንመጣ ራሳችን ሳንጠብቅ እቤት ያሉ አቅመ ደካሞች የምንወዳቸውን እናትና አባቶቻችን፣ የምንወዳቸውን ህፃናት ልጆቻችንን አደጋ ላይ ልንጥላቸው እንችላለን። ይሄ ለእኔ ወንጀል ነው። ሰውን ተኩሶ ከመግደል አይተናነስም። ምክንያቱም እቤት ራሳቸውን ጠብቀው የተቀመጡ ወገኖቻችንን ከውጭ ሌላ ደዌ ይዘን ሄደን ከገደልናቸው በእኛ በስነ ምግባር ጉድለት ምክንያት ቤተሰቦቻችንን ለህልፈት እኛንም ደግሞ ሁልጊዜም ለሚዘልቅ ጸጸት እንዳርጋለን። እና መፍትሄው አንድ ነው። መፍትሄው ራስን ማስገዛት ነው። እያንዳንዱ ሰው የሚያደርገው ነገር በሀገር አቀፍ ደረጃ ድምር ውጤት ይኖረዋል። ስለዚህ ትልቁ ኃላፊነት እያንዳንዱ ሰው ለራሱ ኃላፊነቱን መውሰድ ነው። እኔ ለራሴ ኃላፊነቴን ከወሰድኩኝ፣ ሁሉም ደግሞ ለራሱ ኃላፊነቱን ከወሰደና ከጠበቀ፣ disciplined ከሆነ በሀገር አቀፍ ደረጃ ሁሉም ህዝብ ራሱን ጠበቀ ማለት ነው። ሌላ የሚያመራምር ሳይንስ አይደለም። ስለዚህ እያንዳንዳችን በጣም ትኩረት ሰጥተን ራሳችንን ተገዢ አድርገን ከዚህ በሽታ፣ ከዚህ ደዌ ራሳችንን፣ ከዚህ መቅሰፍት ራሳችንን ለመጠበቅ፣ ቤተሰቦቻችንንም የምንወዳቸው ከሆነ ልንጠነቀቅላቸው ይገባል። ፍቅር አሁን የሚገለጸው ለሌላው በመጠንቀቅ ነው። ምንም እንኳን ቤት መቀመጥ፣ ምንም እንኳን የለመድናቸውን ነገሮች አለማድረግ ትልቅ ተጽዕኖ ቢፈጥርብንም ከለመድነው ውጭ መውጣት፣ ነገር ግን ለዚህ ህይወትን ለማቆየት ከህይወት የበለጠ ክቡር ነገር የለም። ህይወትን ለማቆየት እቤት መዋል፣ ህይወትን ለማቆየት ርቀትን መጠበቅ፣ ህይወትን ለማቆየት የሚደረጉ ሌሎችንም ጥንቃቄዎች ማድረግ ትልቅ ዋጋ አለው። ከህይወት ውጪ በምድር ላይ ትርጉምን ሊያመጣ የሚችል ነገር የለም። በምድር ላይ ያለው ትርጉም ሁሉ ምንጭ ቱባው ህይወት ነው። ህይወት ከሌለ በምድር ላይ የሚታየው ነገር ሁሉ ግሳንግስ ነው። የሰው ልጅ የሰው ህልውና ሲቀጥል ነው። ሌላው ነገር ሀብት፣ ንብረት፣ ውበት፣ ሌሎችም ነገሮች ትርጉም የሚኖራቸው ሰው በህይወት ሲኖር ነው። ስለዚህ ህይወትን ለመጠበቅ ሁላችንም ራሳችንን ህይወታችንን መጠበቅ ያስፈልጋል። ራሳችንን ማስገዛት ያስፈልጋል። ከዚህ አንፃር የእምነት አባቶቻችንም ትልቅ አስተዋጽኦ እያደረጉ ነው። በየቤታችን ሆነን ጸሎታችንን እንድናደርግ፣ እንደውም አንድ አስተያየት አይቻለሁ። ቤተክርስቲያኖች፣ መስጊዶች ተዘጉ ይባላል። ነገር ግን በየቤቱና በየቤቱ ብዙ መስጊዶችና ብዙ ቤተክርስቲያኖች ተከፈቱ የሚል አስተያየት አይቻለሁ። እና ሁላችንም ይሄ እምነታችንን እንደተዳከመ ልንቆጥረው አይገባም። እንደውም ተጠናከረ። በየቤቱ የሚደረግ ጸሎት በአንድ ቤተሰብ ነው ትልቁ ኒውክለስ፣ ትልቁ የማህበረሰብ እምብርት ቤተሰብ ነው እና በቤተሰብም ውስጥ ያሉ ችግሮችን ሁሉ ለመፍታት ጥሩ አጋጣሚ ነው። አብሮ ለመወያየት እስካሁን ያልነበሩ እድሎች፣ የእድል በሮች የተከፈቱ ይመስለኛል። ጊዜ ያልሰጠናቸውን ወላጆቻችንን፣ ሚስቶቻችንን፣ ባሎቻችንን፣ ልጆቻችንን ከእነሱ ጋር ለመምከር፣ በጥሞና ለመምከር፣ እቅዶች ለማቀድ ብዙ እድል ተከፍቷል። ጨለማ ብቻ ሳይሆን ብርሃንም አለው። እያንዳንዱ ጨለማ ውስጥ ብርሃን የመልካም የእድል ነጸብራቅ እንዳለ ሁሉ ይህንን እንደዛ መውሰድ ያስፈልጋልና በየቤታችን ሆነን የምንሰራው ነገር ነው። ከችግሩ ጋር መፍትሄ ይዘን መምጣት አለብን። እያንዳንዱ ዘመን የራሱ ችግር አለው። ለእያንዳንዱ ዘመን ደግሞ ለገጠመን ችግር ደግሞ መፍትሄ ደግሞ የሚያመጣ generation ያስፈልጋል። ስለዚህ አሁን የገጠመን ትልቅ ተግዳሮት አለ። ያንን ተግዳሮት ደግሞ መቋቋም፣ በድል አድራጊነት መወጣት የሚያስችል መፍትሄ ማመንጨት ያስፈልጋል። ያ ደግሞ እያንዳንዳችን በቤታችን የምንሰራው ነገ በአገር አቀፍ ደረጃ ትልቅ ውጤት ያመጣልና የባህልም የብዙ ነገር ለውጥ ነው። ብዙ ባለሙያዎች ተናግረውበታል። የባህል ለውጥ፣ የአስተሳሰብ ለውጥ፣ ጸሎት ለምሳሌ ቤተክርስቲያን፣ መስጊድ ካልሄድን ላይሆን ይችላል ብለን የምናስብ ሰዎች ካለን ያ አለመሆኑን ደግሞ አሁን ያሳያል። ስለዚህ ብዙ እንደ ማህበረሰብ ብዙ መማር ከቻልን በየትኛውም ዩኒቨርሲቲ፣ በየትኛውም እውቅ የሆነ ዩኒቨርሲቲ፣ በየትኛውም ምሁር ከሚሰጠው በላይ ህይወት በራሱ እያስተማረን፣ እየሰበከን፣ እየነገረን ነው ያለው። ብዙ ፍልስፍናዎች፣ ብዙ አስተሳሰቦች፣ ብዙ principle ኦች የሚያስቀይር ሁኔታ ነው የተፈጠረው። ሰዎች በሕክምና ውጭ ሀገር ሄደው ይታከሙ ነበር። በኒውክሌር ኃይላቸው ይታመኑ ነበር። ስራ ፍለጋ የምንሄድባቸው፣ እንጀራ ፍለጋ የምንሄድባቸው ሀገሮች ሁሉ ሁላችንም በኩል ደረጃ ያስቀመጠ ችግር ነው። ይሄ ፍልስፍናዎቻችን ሁሉን ለመመርመር፣ እይታዎቻችን ሁሉ ለመመርመር እድል የሰጠ ነገር ነው እና ጨለማ ብቻ ሳይሆን ከውስጡ የሚፈነጥቀው ብርሃንም አለ። ይህን ችግር መቋቋም ስችል ደግሞ ለሌላ ትልቅ ችግር ቢመጣ እንኳን አቅማችን ይዳብራል ማለት ነው እና ይህንን እንደ በጎ አጋጣሚ ተጠቅመን መጀመሪያ ራሳችንን መጠበቅ፣ ራሳችን ስንጠብቅ ሀገራችንን ከክፉ እንጠብቃለን። ያን ያህል ነው ትርጉሙ። ራሱን የሚጠብቅ ሰው ራሱን ብቻ ሳይሆን ልጆቹን፣ ሚስቱን፣ ጎረቤቱንና ሀገሩን እየጠበቀ እንደሆነ፣ ለሀገሩ ለቤተሰቡ ወታደር እንደሆነ፣ ዘብ እንደቆመ ትልቅ ነገር ነውና ኃላፊነት የሚሰማው ዜጋ ሊያደርገው የሚችለው በዚህ ዘመን የሚጠየቀው ዲሲፕሊን ኃላፊነት ወስዶ ራስንም ሌላውንም ወገን ተጠንቅቆ ከዚህ ወረርሽኝ መጠበቅ ነው። ይህን ካደረግን በድል የማንወጣበት ምንም ምድራዊ ምክንያት ሊኖረን አይችልም። ስለዚህ ለዚህ ሁላችንም መዘጋጀት፣ እስካሁን ተዘናግተን ከሆነ ዛሬ መጀመር፣ አሁን መጀመር ሆኖ መገኘት ነው። በወሬ ደረጃ ብዙዎቻችን ብዙ ማውራት እንችላለን፣ ግን ተግባር ከቃላት በላይ ይናገራል።
ቃላት ከሚያመጡት ፍሬ በላይ ተግባር ነው ፍሬ ሊያመጣ የሚችለው፣ ሊያፈራ የሚችለው። ፍሬ የሚሰጠው ተግባር እስከሆነ ድረስ በተግባር ሆነን መገኘት አለብን። ሁላችንም አርአያነት ያለው ተግባር መወጣት አለብን። እርስ በርሳችን ደግሞ በዚህ ክፉ ጊዜ በተቻለው መጠን እኔ ሰውን ሰው ከሚያሰኘው ነገር አንዱ ርህራሄ ይመስለኛል። ለምሳሌ አንዱ እንስሳ ሌላውን እንስሳ ይበላዋል። ሲበላው ህመሙ አይሰማውም። አንዱ እንስሳ ካጠገቡ ቢሞት ስለዛ እንስሳ ግድ አይለውም። ለምን? ይሄ ርህራሄ የሚለው ነገር በእንስሳት ውስጥ ያለ አይመስለኝም። ሰውን ሰው የሚያሰኘው አንደኛው ትልቁ quality ው ግን ርህራሄው ይመስለኛል፣ ሰብአዊነቱ ይመስለኛል። ስለዚህ ከምንም በላይ ደግሞ በዚህ አጋጣሚ ሰብአዊነታችን፣ መተሳሰባችን፣ መከባበራችን እንደ አንድ ማህበረሰብ ጠንክረን እንደ ብረት አምድ ጠንክረን መቆማችን የአንዱ መኖር ለሌላው ዋስትና መሆኑን የምንረዳበትና ለዛም የምንተጋበት ጊዜ እንደሆነ አምናለሁ። ፈጣሪም ደግሞ ይረዳናል። ከኛ የሚጠበቀውን ካደረግን ፈጣሪ ይረዳናል። ዝም ብለን ፈጣሪን መፈተን ያለብን አይመስለኝም። ኢትዮጵያ የእምነት ሀገር ነች። ግን ፈጣሪ እንዳደረገ ያድርገን ብሎ ፈጣሪ የሰጠንን እውቀት፣ ጥበብ አለመጠቀም፣ አይምሮን አለመጠቀም፣ ማስተዋልን አለመጠቀም ከፈጣሪም ጥያቄ ወይንም በፈጣሪም ከመጠየቅ ያድነናል ብዬ አላስብም። ስለዚህ የሚገባውን ሁሉ ልናደርግ ይገባል የሚል አስተሳሰብ አለኝ። ይሄ ሁላችንም እንደ አንድ አንደበት ተናጋሪ፣ እንደ አንድ ልብ መስካሪ፣ እንደ አንድ ልብ፣ እንደ አንድ አንደበት ተናጋሪ ወይንም በአንድ ላይ የምንቆምበት ወቅት ነው። በእኛ በኩል በኢዜማ በኩል ይሄ ችግር የፖለቲካ ልዩነትን የምናሳይበት ወይንም ዳር ቆመን የምናይበት እንዳልሆነ እናውቃለን። ከችግሮቻችን ሁሉ በላይ ነው። ቅድም እንዳልኩት ሰው ከሌለ፣ ዜጋ ከሌለ ሌላው ነገር ሁሉ ተረት ተረት ነው። ስለዚህ ከምንም በላይ ሁላችንም የሚያስተባብር፣ አንድ የሚያደርግና ያሉንን ችግሮች ሁሉ ወደኋላ ገፍትረን ወደፊት የምንስፈነጠርበትና ሁላችንም የሰውን ፍጡር ዜጎቻችንን ለመጠበቅ እንቅስቃሴ የምናደርግበት ወቅት ነው። በዚህም መሰረት ፓርቲያችን ከመንግስት ጋርም ለመንግስት ኃላፊዎችም ያሳወቀው ምንድን ነው? እስከ ወረዳና ቀበሌ ድረስ የሚወርድ resource የማሰባሰብ፣ የተገኘውንም resource የማሰራጨት ሂደት እንዲፈጠር፣ በዛም ደግሞ እስከ ቀበሌ ደረጃ የእኛ አባሎች ተደራጅተው በተደራጀንባቸው ወረዳዎች ሁሉ ለማገልገል ባለሙያዎቻችንን፣ ሐኪሞቻችንን በተለያየ ሙያ በተለያየ ዘርፍ ያሉት ሁሉ እንደ ሙያቸው ይህን ወረርሽኝ ለመከላከል እንደሚሰሩ በኔትወርክ እንዲፈጠር ለመንግስት ይህን ጥሪ አቅርበናል። በጥሩ ሁኔታ ነው ያለው። ሌሎችም የፖለቲካ ፓርቲዎች ከእስከሚባል እስካሁን አላየውም። ሁሉም ርብርብ እያደረገ ነው ያለው። ሁሉም ተነሳሽነቱን እያሳየ ነው ያለው። ሁሉም ሊመሰገን ይገባል። እከሌ ከእከሌ የሚባል አይደለም። ግን ከዚህ በላይ ተጠናክሮ መሬት ላይ የሚወርድ ስራ ልንሰራ ይገባል ብዬ አምናለሁ። ሁላችንም ተቀዳሚ አጀንዳችን አሁን ይሄን ወረርሽኝ መከላከል መሆን አለበት። ስለዚህ ትልቅ የጋራ ግንባር ፈጥሮ የተጀመሩ የተወሰኑ ነገሮች አሉ። ግን ከዚህ በላይ ወደ መሬት የሚወርድ ስራ መስራት ግድ የሚልበት ነው። ሁሉም ወገኖች፣ ሁሉም የፖለቲካ ኃይሎች ለዚህ ፈቃደኞች እንደሆኑ ነው እማምነው። ሌላው እንግዲህ አሁን የምንገኝበት ከ2 ወር የአብይ ጾም በኋላ በክርስትና እምነት የሚጾሙ፣ በተለይም በኦርቶዶክስ እምነት የሚጾመውን የአብይ ጾም ጨርሰን ፋሲካ ላይ እንገኛለን። በጣም የተከበራችሁና የተወደዳችሁ የምወዳችሁ ማከብራችሁ ወገኖቼ ክርስቲያን ኢትዮጵያውያን እንኳን ለፋሲካ በዓል በሰላም አደረሳችሁ። መልካም የፋሲካ በዓል ለማለት እወዳለሁ። እንዲሁም እጅግ የተከበራችሁና የምወዳችሁ ሙስሊም ኢትዮጵያውያን ወገኖቼ ለታላቁ የረመዳን ጾም ዝግጅት ላይ እንዳላችሁ አምናለሁ። እንኳን ለዚህ የተቀደሰ ታላቅ የጾም ወቅት አደረሳችሁ። ፈጣሪ ጾሙን በሰላም አስጨርሶ በሰላም ለማክበር ያብቃን። እጅግ አድርጌ አመሰግናለሁ።